ሰላማችሁ ይብዛ በያላችሁበት፣ ሰላም ሁኑልኝ። እኔ ደህና ነኝ። ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ድድ የንጽህና አጠባበቅና የድድ ችግሮች መንስኤዎች እና መፍትሄዎች ነው። ያ ሁል ጊዜ ወደ መፍትሄ ስንሄድ መንስኤዎቹን ማወቅና ለጥንቃቄም እንዲረዳን መገንዘብ አለብን። እና የመጀመሪያው ነገር የድድ በሽታ ብለን ካሰብን እና እንትን ስንል የመጀመሪያ የሚመጣው ባክቴሪያ ነው። ባክቴሪያ ማለት ታውቃላችሁ፣ ሁላችንም በየአፋችን ውስጥ ባክቴሪያ አለ። Normal ነው። እስከ 3 ሚሊዮን ባክቴሪያ የሚሆን ይሆናል እንግዲህ አፋችን ውስጥ ያለው ባክቴሪያ። ያ ማለት ግን አትደንግጡ፣ ምንም ማለት አይደለም። ባክቴሪያ አፋችን ውስጥ ሁላችንም ውስጥ አለ። ሁሉም ግን ጎጂ ባክቴሪያ አይደለም። ችግር የሚፈጠረው ግን የመጀመሪያው ባክቴሪያዎቹ አፋችን ውስጥ እንዳሉ መጠን የሚበሉት ነገር ሲያገኙ ነው። እኔ ቀለል አድርጌ ለማስረዳት ሞክራለሁ። ትንሽ ከበድ የሚል እንትን ነው፣ part ነው ይሄ part ኡ ማለት ነው። ያው እንደ ጥርስ ሐኪምም እንደ የድድ specialist እንዳለ ሁላ ታውቃላችሁ ሁላችሁም ማለት ነው። እና ያው የድድ በሽታ የሚመጣው ያው ካለማጽዳት ነው፣ ከባክቴሪያ ነው ብያቸዋለሁ። ባክቴሪያ አፋችን ውስጥ አለ፣ normal ነው። የተለያየ ሰው ውስጥ የተለያየ መጠን ባክቴሪያ አለ። እስከ 3 ሚሊዮን ብያቸዋለሁ። አትደንግጡ ግን መጥፎ አይደለም። የሚጠቅሙንም ባክቴሪያዎች አሉ። እንደሚታወቀው ሆድ ውስጥም እንዳለ ባክቴሪያ፣ ጠቃሚ ባክቴሪያ እንዳለ ማለት ነው። ግን ችግር የሚፈጥሩት ባክቴሪያዎቹ የሚበሉት ነገር ካገኙ፣ የሚበሉት ነገር አገኙ ማለት የኛ የምንበላው የምግብ ቅሪቶች ማለት ነው። አፋችን ውስጥ የምግብ ቅሪቶቹን ሲበሉ ከዛ እንግዲህ ሽንት ቤት ሲቀመጡ ልበላችሁ፣ እንግዲህ ሽንት ቤት ሲቀመጡ እንግዲህ የሚያስወጡት ነገር ነው እንግዲህ ለእኛ መጥፎ ማለት ነው። ያ ማለት እነሱ የሚበሉት ቅሪት እንዲኖር፣ ያ ደግሞ ማለት አፋችን ውስጥ ቅሪቶች፣ የምግብ ቅሪቶች ስላችሁ ከቆይታም ነው። ያ ቅሪት ምን ያህል ቆየ? 24 ሰዓት ነው የሚባለው። 24 ሰዓት ድረስ ከቆየ ያ ቅሪት already ባክቴሪያው ያንን ቅሪት በልቶት ሽንት ቤት ተቀምጦ፣ እንግዲህ የተቀመጠው ሽንት ቤት ደግሞ ለእኛ ለአፋችን ጥሩ አይደለም ማለት ነው። እንደዛ ስላችሁ ምንድን ነው ለማስረዳት የምሞክረው፣ የሚያስወጡት ከእንትናቸው ማለት ነው መርዛማ ንጥረ ነገር ነው። ያው ያንን የምግብ እንትን ይበሉትና ያን ምግብ ሲቀመጡ፣ ትንሽ ይከብዳል ያው በአማርኛ direct መናገር፣ ወይም ካካ ሲያረጉ ልበላችሁ፣ ያው ለህፃናቶች በምንጠቀመው ካካ ሲያረጉ የሚወጣው አሲዳማ መርዝ ነው። አንድ አሲድ ይወጣል። አሲዱ ለጥርሳችን ጥርሳችንን የሚቦረቡረው ነው። ይሄ ደግሞ መርዛማ ንጥረ ነገሩ ደግሞ መርዛማ ንጥረ ነገሩ ድዳችንን ነው። ድዳችንን ይቦረቡረዋል ብላችሁ ራሱ imagine አድርጉት ማለት ነው። እና እነዛ ባክቴሪያዎች አፋችን ውስጥ ምንም አይነት ነገር ቅሪት ኖሮ መብላት የለባቸውም የሚለውም በጭንቅላታችሁ አስምሩበትና በሁለተኛ ነገር ደግሞ በድድ ላይ የሚደርስ ጉዳቶች ሊሆኑ ይችላሉ። እነዛ ከማጽዳት ማለት ነው። ስናጸዳ በጣም ስንጫነው ባለፈውም ብያቸዋለሁ። እንትን ሲል ያ የድዳችን አካል ሲበላ ስንቦርሸው በጣም ያም ችግር ይፈጥራል። ሁለተኛ ደግሞ በትኩስ ምግብ ማለት ነው። ትኩስ ምግብ ወይ ትኩስ መጠጥ በዛ ሰዓት ሲጎዳ ያው ድዳችን ኢንፌክሽን ሊያደርግ ይችላል። ሌላው ደግሞ በማጨስ፣ በጭንቀት፣ በእርግዝና እንዲሁም በሰውነታችን የቫይታሚን ሲ እጥረትም ሊሆን ይችላል። እንዲሁም ደግሞ መድኃኒቶች፣ አንዳንድ የሚወሰዱ መድኃኒቶችም ሊሆን ይችላሉ። እና መጠጥ ሲበዛም፣ ያው መጠጥ ሲበዛ ያው የኒኮቲን ብዛት ራሱ የድድ በሽታን ያመጣል ማለት ነው። እሱንም መጠንቀቅ አለብን። እና እንግዲህ ምልክቶቹ፣ የድድ በሽታ ምልክቶች ድዶቻችን መቅላት ይጀምራሉ። ያው normal ድድ ያው እንደምናውቀው ምንም አይነት ችግር የለውም፣ እናውቀዋለን። ያው ድዳችን ጤነኛ ከሆነ ማለት ነው። እንዲሁም ደግሞ የድድ መድማት በምናጸዳበት ጊዜ፣ normal ጥርሳችንን አሁን ስናጸዳው ድዳችን አይደማም። ይሄ ችግር ግን ከተፈጠረ ማለት በድዳችን ላይ የድድ መድማት ሊኖር ይችላል፣ ህመምም ሊኖር ይችላል ማለት ነው። እንዲሁም ደግሞ የድድ አጥንት መሸሽ፣ የድዳችን አጥንት ሲሸሽ እሱም እንዲሁ ምልክቶች ናቸው ማለት ነው። የጥርስ መንቀሳቀስ ሊፈጠር ይችላል። የጥርስ መዘርዘር፣ ጥርሶቻችን ሲዘረዘሩም እንዲሁም ጥርሶቻችን ሊነቃነቁ ሁላ ይችላሉ። እንግዲህ ይሄ deep ሲገባ ነው፣ ወደ እንግዲህ ያ ችግር ከቆየና ከባድ ደረጃ ላይ ከደረሰ ማለት ነው። ያው የድድ ከባዱ እንትን ነው እንግዲህ የአፍ ጠረን ሊያመጣ ይችላል ብያቸዋለሁ በአንዱ ቪዲዮ ላይ። ያ ስለ አፍ ጠረን የመጨረሻው ቪዲዮ የለቀኩት የአፍ ጠረንም ከዚህ ሊመጣ ይችላል። ያ ባክቴሪያዎቹ ተሰግስገው እንትናችን ላይ፣ የድዳችን ላይ እንዲሁ የጥርስ የአፍ ጠረን ሊያመጣ ይችላል። እስኪ የመጨረሻው ደረጃ ደግሞ ያ ችግር ካለብን እስከ ጥርሳችን እስከ መነቃነቅና እስከ መውለቅ ሊደርስ ይችላል ያ ችግር። ይህንንም መገንዘብ መቻል አለብን። ያው serious እንድንወስደው፣ ብዙ ጊዜ ሁላችንም ያ ችግር ሲደርስብን ብቻ ነው በ serious የምናየው ማለት ነው። እና serious እንውሰደው። በቂ ውሃ መጠጣት ያልኳችሁ እነዚህ የምግብ እንትኖቹ፣ የምግብ ቅሪቶቹ እንዲወርዱ ነው እየታጠቡ ማለት ነው። እንግዲህ በቤታችን ውስጥ እንደዚህ አይነት ችግሮች ሲፈጠሩ ምን ማድረግ እንችላለን ብለን ወደ መፍትሄው ስንገባ የቤት ውስጥ እንትናችን ማለት ነው፣ ቤት ውስጥ ምን ማድረግ እንችላለን በሚለው ከላይ እንደጠቀስናቸው ያው ትኩስ ነገርም እንዳይፈጀን ድዳችንን መጠንቀቅ አለብን። ትኩስ ምግብም ትኩስ መጠጥም እሱ እንዳለ ነው። ማጨስ እንዳልኳችሁ ያው ላለማጨስ መሞከር ነው። እንዲሁም መቀነስ ከተቻለ ያው ማቆም ለማይችል ሰው ማለት ነው። ያው በእርግዝና ሊፈጠር የሚችል ነው። ያው ብዙ ጊዜ እንግዲህ እርጉዝ ስንሆን፣ እንግዲህ እርጉዝ የሆናችሁ ታውቁታላችሁ፣ ወደ ጥርስ ሕክምና እንዲኬድ ይመከራል። ያ ማለት የድድ ራሱ ችግር ከሆርሞን ጋር የተገናኘ ነው እና ወደ ጥርስ ሕክምና እንዲኬድ ይደረጋል ማለት ነው። እርጉዞች ብዙ ጊዜ ማለት ነው። ለምን? ሆርሞናቸው ስለሚቀያየር እንደዚህ አይነት የጥርስ ኢንፌክሽኖች፣ የድድ ኢንፌክሽኖች ስለሚፈጠሩ ማለት ነው። ያ ማለት normal ነው። በ treatment፣ በጽዳት እንዲሁም special ጽዳት special እንትን ተደርጎለት ይቆማል ማለት ነው። እንዲሁም ደግሞ antibacteria የሆኑ ነገሮችን መጠቀም። Antibacteria የሆኑ ነገሮችን መጠቀም ስንል እንደ የአፍ መጉሞጥሞጫ antibacteria የሆኑ ነገሮችን መጉሞጥሞጥ፣ እንደገና እንዲሁም ደግሞ የጥርስ ሳሙናችንን የ antibacteria ማድረግ ማለት ነው። እና ደግሞ እዚህ ጋር tip ልሰጣችሁ የምፈልገው ምንድን ነው፣ ጥርሳችሁን በደንብ ማጽዳት። ጥርሳችሁን ስታጸዱ ደግሞ ሳሙናውን እንትን ብላችሁ የጥርሳችሁን መካከሉንም በደንብ ማጽዳት ማለት ነው። እንደዚህ አይነት ምልክት ሲታይባችሁ specially ጥርስ ንጽህና ያስፈልጋል ማለት ነው። ያ ማለት ማታ ማታ በጣም በጣም specially የሆነ ጥርስ ንጽህና እንትን ማለት አለብን። አፋችንን መጉመጥመጥ አለብን። ምላሳችንን ማጽዳት ብያቸዋለሁ። ያው የአፍ እንትኑ ቴክኒኩም ላይ ጽዳቱም ላይ እንዲሁ ብዙ ጊዜ ሰምታችሁታል የኔ ቪዲዮዎች ላይ። የኔ ቪዲዮ ከተከታተላችሁ እንደ ቀልድ ልታዩት ትችላላችሁ፣ ግን ይሄ ቀልድ አይደለም። ይሄ ችግር ማለት ዶችላንድ እንግዲህ በምኖርበት ጀርመን ሀገር ወደ 80% ተጠቂ ነው በዚህ ችግር ማለት ነው። እንግዲህ Analyse ኡ data ው እንደሚያሳየው 80% እና ቀላል ችግር አይደለም። እንዳልና ያው እግዚአብሔር ይመስገን እኛ በተፈጥሮ ጥሩ ጥርሶች አለን። ጥርሳችን ያው በእናት ከአባት የሚወረስ ነው ጥርስ። ሁለትም ደግሞ እኛም በኑሮ በእንትናችን የምናስተካክለው ነው ከአመጋገባችን ከምናችን። ያ ማለት እንደዛም ቢሆን ግን ከምንኖርበት ሀገር አንጻር ብያቸዋለሁ። የመጨረሻ ቪዲዮም ላይ መጠንቀቅ አለብን ብዙ ስኳር ነገሮችን ስለምንወስድ ማለት ነው። ሌላው ደግሞ እቤታችን ሆነን ማድረግ የምንችለው ሻይ በ Kamille ይባላል። Kamille ሻይ መጠጣት ወይም ደግሞ አንድ ብርጭቆ ውሃ በ Apfelessig አድርጎ፣ Essig በአማርኛ አቼቶ ነው። Apfelessig apple አቼቶ ማለት ነው። Apple አቼቶ ለአፍ መጉሞጥሞጫ መውሰድ ማለት ነው። ይሄ ቤት ውስጥ ይጠቅማል። እንዲሁም Kamille እንትን ካገኛችሁ ድዳችሁን ማሸት አንዳንድ ጊዜ እና ይሄ ይመስላል የዛሬው እንግዲህ የማስተላልፍላችሁ መልእክት። እርግጠኛ ነኝ ይጠቅማችኋል። እንደ ቀልድ ልታዩት ትችላላችሁ፣ ግን ችግሩ ከመድረሱ በፊት ሁለት ደግሞ ማወቅ ያለብን የተወሰነ እውቀት ሊኖረን ይገባል። ሁልጊዜ ወደ ጥርስ ሕክምና በሄድን ቁጥር አንድ ነገር ሲሉን ራሳችንን ምንድን ነው ብለን እንትን ማለት የለብንም። የተወሰነ እውቀቱን አትጥሉት። ይሄ 10 ደቂቃ ለእናንተ እንደ ቀላል የምታዩት ብዙ መልእክት አለው። እና እንግዲህ ያው የምችለውን የማውቀውን ነው የማካፍላችሁ። መጠቀም ትችላላችሁ። እንግዲህ ይህንን አውቃችሁ ብዙ ጊዜ እኛም በማሳልፈውም በማየውም ነው የእኛም ስራ ቦታ ማለት ነው። ብዙ ጊዜ እንግዲህ ነጮቹን ታውቃላችሁ፣ በጣም informed ናቸው። ከህፃንነታቸው ጀምሮ ነው ወደ ጥርስ ሕክምና የሚሄዱት። የተሻለ እውቀት አላቸው ከኛ ሁሉም ማለት ነው። እና የእኛ ደግሞ ሁል ጊዜ የሆነ ነገር ሲባል እንደነግጣለን። ምንድን ነው ምንም እንትን የለንም። እና ያንንም ነገር ደግሞ እንድንቀንስ ቢያንስ የተወሰነ ነገር እውቀቱ እንዲኖረን እንግዲህ ተከታተሉኝ እላችኋለሁ። እንደ ቀልድ አትዩት። እቺ ትንሽ ትምህርትም ትንሽ እንትን ነች ብላችሁ አትናቁት፣ ይጠቅማችኋል። እና ይህን ነው የምላችሁ በዛሬ ቪዲዮዬ። እንግዲህ ለሚቀጥለው ቪዲዮ እንግዲህ እስከምንገናኝ ሰላሙን በያላችሁበት እመኝላችኋለሁ። እንግዲህ አትርሱ። እንዲሁም ደግሞ ለወዳጆቻችሁ፣ ለጓደኞቻችሁ፣ ለዘመዶቻችሁ አካፍሉት፣ share አድርጉት። Like፣ share፣ subscribe የሚለውንም እንዲሁ እንዳትረሱት። ሰላማችሁ በያላችሁበት ይብዛ። ቻው።